አንድም ሰላም ሲሆን እንደ ችቦ ነው የምንሆነው። ይሄ ችቦ ነው ተሰባስቦ እዚህ የምናየው ነው። በኋላ በእሳት ሲለኮስ ብርሃን ይሰጣል። ኢትዮጵያውያን እንደዚህ ናቸው። እንደ ችቦ አንድነት ያላቸው፣ ፍቅር ያላቸው፣ ሰላም ያላቸው፣ በረከት ያላቸው፣ የፍቅር ሕይወት ያላቸው የኢትዮጵያውያን እንቁ ፍጥረቶች ሰዎች ናቸው ወገኖቼ። አንለቅም። ታሪካችሁን አትልቀቁ ወገኖቼ። እምነታችሁን አታዛቡ ወገኖቼ። በቁም ነገር ጽኑ ወገኖቻችን፣ እንጽና። የአባቶቻችን ልጆች ምን ሆነው ጸንሰን ስንኖር ነው። ፈተና ይኖራል፣ መከራ ይኖራል። መከራ መጣ ብለን አለመጨነቅ ነው። እግዚአብሔር መንገድ አለው። በነፋስ በአውሎ መካከል መንገድ አለው ይላል መጽሐፉ። እግዚአብሔር መንገድ አለው ነው። የድነት መንገድ አለው፣ የበረከት መንገድ አለው፣ የመዳን መንገድ አለው ነው የሚለው እግዚአብሔር ወገኖቼ። የፍቅር መንገድ አለው። አንድ ቀን መንገዱን ከፈት ያደርግና ነፃ ያደርግሃል ማለት ነው። እያንዳንዱ በራሳችን ሕይወት፣ በማህበራዊ ሕይወታችን፣ በሀገራዊ ሕይወታችን፣ በእምነታችንም ጭምር የምንፈታተንን ነገር ሁሉ እግዚአብሔር በመስቀል ሰይጣንን ድል አድርጎ ነፃ እንዳደረገ የሰው ልጆች ሁሉ አንድ ቀን እግዚአብሔር ጊዜ አለው ብለን መጽናት ያስፈልጋል። ተስፋ ዛሬም ነገር ተስፋ እንዲኖረን ያስፈልጋል ወገኖቼ። ስለዚህ ጽናት ነው የምንፈልገው፣ የምንነግራችሁ ከእኛ የሚጠበቀው ጽናት ነው። እንደ ትናንቱ እንደ ችንካር የጸና ሕይወት እንዲኖር ያስፈልጋል። የተዛባ እንዳይሆን ማለት ነው ወገኖቼ። እንደ ችንካር እንደ ምስማር የጸና ሕይወት ካለን እግዚአብሔር ከኛ ጋር ናቸው። የአባቶቻችን ሕይወት ይህን ነው የሚነግረን፣ ይህን ነው የሚያስተምረን የአባቶቻችን ሕይወት ማለት ነው። ትናንት ያየናቸው ዛሬ የሌሉቱ በታሪክ መቅረዝ የምናነባቸው ይህን ነው ኢትዮጵያን የሰሯት ኢትዮጵያን የፈጠሯት አባቶቻችን ይህን ነው የሚያሳየን። ጸንተው ነበር፣ ተስፋ አልቆረጡም። ስለ ሀገራቸው፣ ስለ እምነታቸው፣ ስለ ሕይወታቸው፣ ስለ ሰላም፣ ስለ ፍቅር ተጋድለዋል። ተጋድሎ በጦርነት በጠመንጃ ብቻ አይደለም ወገኖች፣ ስለ ፍቅር መጋደል፣ ውስጥን ማሸነፍ፣ ራስን ማሸነፍ ጭምር ነው ተጋድሎ ወገኖች። መንፈሳዊ ተጋድሎ ይባላል፣ ክርስቲያናዊ ተጋድሎ ይባላል። ይህ ወገኖች ለታሪክም ቅርስንም ጥበብንም ኢትዮጵያን ጥበበኞች ናቸው። ጥበብ የማለፍ ጥበብ፣ የመተው ጥበብ፣ የመሻገር ጥበብ የነበራቸው አባቶቻችን ናቸው ወገኖች። ስለዚህ ጥበቡን እንደ አባቶቻችን፣ ማስተዋሉን እንደ አባቶቻችን ለሁላችሁ ያድላችሁ። ማስተዋሉን ጥበቡን እግዚአብሔር አምላካችን ለሁላችንም ያድለን፣ ለሁላችንም በረከቱን ያሳትፈን። እግዚአብሔር አምላካችን ኢትዮጵያን መከራን ፈተናን ሁሉ ያሳጥርልን ነው የምልህ። ኢትዮጵያ የእያንዳንዳችን የግልን ፈተናችንን እግዚአብሔር ያሳጥርልን። እግዚአብሔር አምላካችን ሕይወታችን ይቀድሰው። ይህን ዘመን እንግዲህ አዲስ ዘመን ነው። በአዲስ ዘመን መስቀል ደመራን እያከበርን ያለ ነው። የራሱ ታሪክ አለው። ይሄ የራሱ ሕይወት ታሪክ አለው። ዘመናት በየጊዜው በየሰዓቱ የተለያዩ ታሪክ ይዘው ነው የሚሄዱት የሚያልፉት ወገኖቼ። ስለዚህ የዮሐንስ ዘመን ማርቆስ፣ ዮሐንስና ሉቃስ አልበጁንም ነበር ወገኖቼ። ማቴዎስ ደግሞ እንደሚበጀን እናምናለን፣ ተስፋ አለን ብለን እናምናለን ወገኖቼ። ስለዚህ ዘመን ማቴዎስን የሰላም፣ የፍቅር፣ የበረከት፣ የረድኤት፣ የክብር ያድርግላችሁ ያድርግልን። ፍቅሩን እንደ ሸማ ያላብሳችሁ፣ በበረከቱ አይለያችሁ፣ ከክፉ ነገር ይሰውራችሁ፣ የመስቀሉ በረከት ይዘርባችሁ። እግዚአብሔር ይባርካቸው። የደብረ ብርሃን ከተማ ክርስቲያኖች እንቁ ናቸው። ታሪካችሁን አጥብቃችሁ ያዙ፣ እንዳይቀማን ጠላት ዲያብሎስ እንዳይቀማን። እንዲህ አይነት ተሰብስበን ስናከብርበት ይበተናል። እንዲህ አይነት ተሰብስበን ስናከብር አንድነታችን ሲያይ ሰይጣን አይቀርበንም፣ ፈተና ይወገዳል ነው ምንላቸው። እግዚአብሔር ይባርክ።